ቢዘባረቅ ቢለያይም አይሸውደኝም። ቢዘባረቅ ቢለያይም አይሸውደኝም።
ቀጣዩ ደግሞ የሚለው ፊደሎችን አዛምዱ ይላል። ምን ይላል? ፊደሎችን አዛምዱ። ፊደሎችን ስናዛምድ የሀ ዝርያ በግራ በኩል ተደርድሮልናል። የሀ ዝርያ ቦታው ተዘበራርቆ ደግሞ በቀኝ በኩል ተቀምጧል። ስለዚህ እስኪ በግራ በኩል ያሉትን ፊደሎች እንቁጠር። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በቀኝ በኩል ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ስለዚህ ልጆች እነዚህን ፊደሎች ስናዛምድ ምንድን ነው የምናደርገው? በመስመር ቀጥታ ተመሳሳዩን ፊደል ማገናኘት አለብን። ሃን ከሃ ጋ፣ ሁን ከሁ ጋ። ጎበዝ ልጆች፣ በምንድን ነው የምናዛምደው? በመስመር። ጎበዝ ልጆች። ከዚህ በታች ደግሞ ምን ይላል? የፊደሉን ዝርያ ጻፉ። ምን ጻፉ ይላል? የፊደሉን ዝርያ። አያችሁ ልጆች፣ ሀሌታው ሀ ተቀምጦልናል። ከአጠገቡ ደግሞ ስድስት ክፍት ቦታዎች ተቀምጠውልናል ማለት ነው። እነዛ ስድስት ክፍት ቦታዎች ላይ ምን እንጽፋለን? ቅድም የተማርናቸውን ፊደላት ቤተሰቡን ወይም ዝርያውን ምን እናደርጋለን? እናሟላለን ማለት ነው። ሀብለን ማን እንላለን? ቅድም እነዚህን ፊደላቶች ስለተማርን ቀጣይ ያሉትን ፊደላቶች መጻፍ አያቅተንም ማለት ነው። ስለዚህ ምን እናደርጋለን? እየሰራን ያለናቸውን ፊደሎች በጥንቃቄ መስራት አለብን። እሺ ልጆችዬ፣
ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
ፊደሎችን ደግማችሁ ጻፉ ይላል። ምን ይላል? ፊደሎችን ደግማችሁ ጻፉ። ፊደሎች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በሰንጠረዥ ውስጥ ተቀምጦልናል። ሰንጠረዥ ውስጥ ባለው ክፍት ቦታ ላይ እነዚህን ፊደሎች ደጋግመን እንጽፋለን ማለት ነው። ምን እናደርጋለን? ደጋግመን እንጽፋለን ማለት ነው። በሁ ትክክል በተቀመጠልን ክፍት ቦታ ላይ ሁ ሁ እያልን እንጽፋለን ማለት ነው። እንደዚህ እያልን ከሀ እስከ ሆ ድረስ ያሉ ፊደላትን ምን እናደርጋለን? እንጽፋለን፣ ደጋግመን እንጽፋለን ማለት ነው። እሺ ልጆች፣ ወደ ቀጣዩ ስንሄድ
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።